ልዕልት እንደዛ እናቷን ገፍታ ከቤት ውስጥ ካስወጣቻት በኋላ የእናቷ ነገር በጣም ስለከበዳትና የሉሊት ነገር ደግሞ በጣም ስላሳሰባት ግድግዳውን እንደገፍ ብላ እጆቿን አጣምራ ቆይ እኔ ምንድን ነው ማድረግ ያለብኝ? እኔ ምንድን ነው ማድረግ ያለብኝ? ምን ላድርግ? እሺ፣ በዛ በኩል እናቷ ናት እንደዛ የምታደርገው፣ በዚህ በኩል ደግሞ የሉሊት ነገር ያሳዝናታል። እናም ከመካከል ላይ ሆና በጣም ጭንቅ ብሏታል። የእውነት ለመናገር እስኪ አሁን እናንተ ብትሆኑ ምን ታደርጋላችሁ? እናቷ የሶስት ሰው ነፍስ አጥፍታለች። አንደኛ የዴቨንን አባት፣ ሁለተኛ ያን ጠንቋዩን የካሌብን አባት፣ ሶስተኛ ደግሞ ራሷ ሀሴትን አጥፍታታለች። እናም የሶስት ሰው ነፍስ አጥፍታለች ማለት ነው። የዚች ሴትዮ ልጅ ደግሞ ልዕልት በጣም ተጨንቃለች። ይህም ሁሉ ወንጀሏን ታውቃለች። እናም አሁን ደግሞ ሉሊትን ልትጎዳትና ልትበድላት ስላሰበች ከእስከዛሬው ይልቅ ያሁኑ የከፋ ስለሆነ በጣም ግራ ተጋብታለች። እናንተ ብትሆኑ ምን ታደርጋላችሁ? የእውነት በእንደዚች አይነት እናት መካከል ውስጥ ወይም በእንደነዚህ አይነት እናቶች ውስጥ መፈጠር በጣም ከባድ ነው። ገንዘብና ገንዘብ የሚወዱ ሰዎች በጣም ብዙዎች ናቸው። ልጇን እንኳን እንደምንም አቆጥራትን በሚገርም ሁኔታ ማለት ነው። ከገንዘብ መውደዷ የተነሳ ታማ እያለ እንኳን እንደዛ ታማ እያለ ስትጠቀምባት ነበረ በሽታዋን ምክንያት አድርጋ ማለት ነው። እናም እንደው እናንተ ብትሆኑ ምን ታደርጋላችሁ? እስኪ ሀሳብና አስተያየት ካላችሁ አስቀምጡልኝ። እናም እንግዲህ ልዕልት ደግሞ እዛው ከነ ኤልሳቤት ከዴቭ ጋር ከተጣላችሁ በኋላ ለብቻዋ ከ class ገብታ ቁጭ ብላለች ማለት ነው። ከዛም ብቻዋን ቁጭ ብላ እያሰበች እያለ ኤልሳ ትመጣና አጠገቧ ቁጭ ትላለች። እናም ቆይ ቆይ ሉሊት ምን ተፈጥሮ ነው? ምን ሆናችሁ ነው ቅድም ከዴቭ ጋር ስትጣሉ የነበረው? ዴቭን እኮ አዋርቼዋለሁ፣ ነገር ግን ምንም አላለኝም። እና ምን ተፈጥሮ ነው? ምን ሆናችሁ ነው ስትላት፣ አይ ምንም ምንም፣ እኔ ደህና ነኝ እግዚአብሔር ይመስገን፣ ምንም አልተፈጠረም። እኔ ምልሽ ይልቁንስ ከካለብ ጋር ያላችሁን ነገር ምንድን ነው? ለምንድን ነው እንደዚህ ከአንድም ሁለት ጊዜ የሚያጠቃሽ? ምን አደርግሽ ነው ብላ ስትጠይቃት፣ አይ ምንም አላደረግኩትም ብቻ ወንድሜ ዴቭ ባይደርስልኝ ኑሮ አንቆ ሊገለኝ ነበረ። በጣም እኮ ነው የሚገርመው። እኔ እየፈራሁት መጥቻለሁ። እኔ ምን እንዳደረግኩት አላውቅም ስትላት፣ ቆይ ችግራችሁ ምንድን ነው? ምንድን ነው በመካከላችሁ ያለው ነገር? ማለት የደበቃችሁት ነገር ካለ እርግጠኛ ነኝ የተደበቀ ነገር አለ ብዬ አስባለሁ። ምክንያቱም ምንም ሳታደርገው ካሌብ እንደዚህ አያደርግም ስትላት፣ አይ ሉሊት አንቺ የማታውቂው ነገር አለ። ያው ባለፈው አንቺ ጠይቀሽ ድረሽበት ብዬሽ አልነበረ? እሱን ስለነገርሽው ነው አይደለ? እሱን ነግረሽው ነዋ ስትላት፣ አዎ ነግሬዋለሁ፣ ግን የተፈጠረውን ነገር እሱም አልነገረኝም፣ ምንም የዋሸሁሽ ነገር የለኝም ነው ያለኝ ስትላት፣ አይ እንደዛ አይደለም የዋሸሽ ነገር አለ። ነገሩ ግን ያን የዋሸሽን ነገር አንቺ ብታቂና ብትደርሽበት አትወጂውም፣ ትጠይዋለሽ። እናም እባክሽን ካሌብን አትራቂው፣ ይወድሻል። ስለዚህ ያንቺ እንድትርቂው አይፈልግም እሱ። እናም አትራቂው ትላታለች። እኔ ግራ ገባኝ እኮ ምንም ሊገባኝ አልቻለም። እና ምን ማድረግ እንዳለብኝም አላውቅም ስትላት፣ እኔ ነገርኩሽ እንግዲህ ያው እንደነገርኩሽ ያን ነገር እንድታቂበት አልፈለግም ነበር ለዛ ነው ስትላት፣ እና ታዲያ አንቺ እንድልታቂ ቻልሽ ስትላት፣ አይ እኔማ እንግዲህ ያን ነገር ስለማቅበት ነው እኔንም እንደዛ ያደረገኝ። እናም እንደዛ ስለተጣላን እኔም የቀረብኩት ያው በጓደኝነት ነው እንጂ በሌላ ነገር አይደለም ትላታለች። ምክንያቱም ኤልሳ ራሱ ውሸቷን ነው የራሷ ለማድረግ እየሰራች ነው ከፍኖት ጋር ተቀጣጥራ ኤልሳ ፍኖትና ዴቭን ለማገናኘት፣ ፍኖት ደግሞ ካለበንና ኤልሳን አንድ ላይ ለማድረግ ሁለታቸው ተመካክረው እየሰሩ ነው። በዚህ ዘመን ግን በጣም በሚገርምና በሚያሳዝነው ሁኔታ ጓደኛም በሉት ምንም በሉት የእውነት ለመናገር የሚታመን እንደሌለ ነው። ሁሉም ለየራሱን ብቻ ነው የሚያበስለው። የፈለገ የሚወዳቸው ጓደኛም ቢሆንም እንኳን በቃ ከራሳቸው ውጪ ራሳቸውን አስቀድመው ነው ከዛ በኋላ የእናንተ የሚያደርጉት። እናም በጣም ነው ያዘንኩት እውነት ለመናገር ማለት ነው። በሉሊት ላይ እየደረሰ ያለው ነገር እና በእሷ ላይ እየተፈጸመ ያለው ወንጀል በጣም ነው የሚገርመው። ሁሉም ነገር በእሷ ጭንቅላት ላይ ነው የሚያጠነጥነው። ሁሉም ይጠላታል። ማንም መልካም ልጅ ናት፣ ጥሩ ልጅ ናት፣ ለሰው መጥፎ ነገር አታስብም። ግን ነገሮች ሁሉ ተቆልለው ራሷ ላይ ናቸው ያሉት ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በድጋሚ በሰላም መጣችሁ። ስለመጣችሁ ከልብ አመሰግናለሁ። ይህ ቪዲዮ የደረሳችሁ ሁላችሁም አዲስ ከሆናችሁ like እና subscribe፣ ነባሮች ደግሞ like ማድረጋችሁን አትርሱ። አመሰግናለሁ። እናም ሉሊት በጣም ጨንቋት ስለነበረ እና ፍኖትን የሆነ ነገር ታውቃለች ብላ አስባ ስለነበረ ፍኖትን ትደውልላትና ያው ከተለመደው ቦታ እንገናኝ ብላ ትቀጥራታለች ማለት ነው። ፍኖት ደግሞ እሽ ብላ ቀድማ እሷ ከቦታው ትገኝና ትጠብቃታለች። እናም ያው ከጊዜ ከሰዓት ከደቂቃዎች በኋላ ማነው ስሟ ሉሊት ትመጣለች ማለት ነው። ከዛም አስጠበቅኩሽ አይደለ? በጣም ይቅርታ። እናም ያው የመጣሁበት እንግዲህ ምናልባት አንቺ ታውቂያለሽ ብዬ አስቤ ነው። በጣም ጨንቆኛል እና በካሌብና በኤልሳ መካከል የተፈጠረው ነገር ምንድን ነው? እኔ ግራ ገብቶኛል። እሷንም ስጠይቃት ሌላ ነገር ነው የምትነግሪኝ፣ አንቺ ደግሞ አሁን እየነገርሽኝ ያለሽው ሌላ ነገር ነው። እኔ ግራ ገብቶኛል። እባክሽን የተፈጠረውን ነገር አስረጅኝ ስትላት ለምንድን ነው እንደዚህ ውሻና ድመት የሆኑት? ለምንድን ነው እንደዚህ የሚጣሉት? ብላ ስትላት አይ ሉሊት አንቺ እኮ ዝም ብለሽ ነው። ይልቁንስ እኔ እንደማውቀው ከሆነ እነሱ በጭራሽ ውሻና ድመት አይደሉም፣ በፍጹምም እየተጣሉ አይደለም። ይልቁንስ አንቺ መጠርጠር አለብሽ። በአንቺና በሱ መካከል ያለውን ክፍተት ተጠቅመው ወደ ፍቅር እየሳበችው ነው። እናም መጠርጠር አለብሽ፣ ነገር ሁሉ ሌላ ነው። እኔ የእህትነቴን ነው የምመክርሽ ስትላት እኔ እኮ ግራ ገባኝ። እሷን ሳገኛት ሳናግራት ሌላ ነገር ነው የምትለኝ፣ አንቺን ደግሞ አሁን ደግሞ አንቺ ሌላ ነገር ነው የምትይኝ ስትላት እና ታዲያ ያምሻል እንዴ ኤልሳ እውነቱን ነገር ልትነግርሽ ትፈልጊያለሽ? አንቺ ስታስቢው አሁን ኤልሳ እውነቱን ትነግርሻለች? ምን ሆነሽ ነው ስትላት እኔ ግራ ገብቶኝ ነው አላቅም፣ ምንም የማውቀው ነገር የለም ስትላት መጠርጠር ጥሩ ነው። እንደኔ እንደኔ ግን አንቺ ጠርጥሬ የእናንተን ክፍተት ተጠቅመው ወደ ድሮ ፍቅሯ እየተመለሰች ነው። ስለዚህ ልታስቢበት ይገባል ትላታለች። በሌላ በኩል ኤልሳና ዴቭ አንድ ላይ ቁጭ ብለው እንግዲህ ያው ፍኖት ያኛውን እየሰራችላት ስለሆነ ስላስተካከለችላት ደውላ ተሳክቷል ምናምን ትላታለች ፍኖት ማለት ነው። እናም ዴቭ እና ኤልሳ አንድ ላይ ቁጭ ብለው ወንድሜ በጣም ናፍቆኛል፣ እሱ ስለሌለ በጣም ያስጠላኝ፣ ደብሮኛል ስትለው ለዴቭ እንዴ ምን ሆነሽ ነው የሚደብርሽ? አናግረሽው አታውቂም እንደ ሲላት አይ አናግሬው አላውቅም ቆይቻለሁ ካናገርኩት። አንተ አዋርተኸው ታውቃለህ እንደ ስትለው አዎ እኔ ሰሞኑን አዋርቼው ነበረ፣ ግን ያው ለትምህርት ስለሆነ ስራ ስለሚበዛበት ወይም ትምህርት ስለሚበዛበት ብዙ ጊዜ አናገኘውም እያላት እያለ እኔ የምልህ እስኪ ወጣ ብለን እንዝናና፣ በጣም ደብሮኛል። ስለዚህ እባክህን እኔ እናንተ ወጣ ብለን እንዝናና፣ የሆነ ደስ የሚል ጊዜ እናሳልፋለን ብዬ አስባለሁ ስትለው አይ በፍጹም እኔ መውጣት አልፈልግም፣ እቤት ነው ማሳለፍ የምፈልገው ሲላት እንዴ ያማል እንዴ በቃ ማሳለፍ አለብን፣ ለምንድን ነው የማትወጣው? እኔም መውጣት ስለፈለግኩኝ ነው። እናም እባክህን አብረን እንውጣ ስትለው እምቢ ብሏል ነበረ። እናም ይልቁንም ደግሞ በጣም ቆንጆና ጥሩ ጓደኛ አለችኝ እሷን አስተዋውቅሃለሁ ስትለው እባክሽ እኔ ማንንም መተዋወቅ አልፈልግም፣ ማውቃት የለ ያችን ጓደኛሽን በፍጹም አልፈልጋትም፣ እሷን መተዋወቅ አልፈልግም፣ ማንንም መተዋወቅ አልፈልግም ይላታል ማለት ነው። እናም በስንት መከራ ጎትጉታ ጎትጉታ ይዛው ትወጣለች ዴቭን። ዴቭን ይዛው ከወጣችው እነሱ እየሄዱ እያለ ካልብና ፍኖት ተቀጣጥረው ይገኛሉ። ካልብና ፍኖት ተቀጣጥረው ከተገናኙ በኋላ ፍኖት ለኤልሳ ደውለህ እንገናኝ ይቅርታ አድርግልኝ በላት ትለዋለች። እናም እሱም ያው የአባቱን ገዳይ ማን እንደሆነ በደንብ መረዳት ስለሚፈልግና በደንብ ማወቅ ስለፈለገ እሺ ብሎ ለኤልሳ ደውሎ ለኤልሳ እየደወለላት እያለ እዛው ስለነበረች ሉሊት ስልኩ ሲጠራ ሉሊት ታየዋለች። እናም ስልክሽ እየጠራ ነው ለማለት እንደዚህ አንገቷን ሳባ አድርጋ ስታየው የሚደውለው ካሌብ ነው። እናም በጣም ነበረ ፊቷ የተቀየረው። በጣም ያሳዘነች ሆኗል ለመናገር። እናም ፍኖትም የሆነ ነገር ብላ ስለነበረ መጠርጠር አለብሽ ብላ ስለነበረ ያም ትዝ ስላላት ነው መሰለኝ ብቻ ፊቷ ቅይር ብሎ ኤልሲ ስልክሽ እየጠራ ነው አለችና ኤልሳ ስትመጣ ፊቷን ክስክስ አድርጋ ይኸውልሽ እንኪ ትላትና ትሰጣታለች ስልኩን። ከዛ እሷ ስልኩን ትሰጣትና ትታው ትሄዳለች። ኤልሳ በደስታ ነበር ያበደችው። እናም ካሌብን hello ካሌብ እንዴት ነህ ደህና ነህ ስትለው አዎ ደህና ነኝ፣ እንዴት ነሽ? ላገኝሽ እፈልጋለሁ እናም ይቅርታ ሲላትኝ አረ አንተ እኮ ምንም አላጠፋህም፣ እኔ እኮ ነኝ ያጠፋሁት። እንደውም አንተ አይደለም ይቅርታ ማለት ያለብህ እኔ ነኝ ይቅርታ ማለት ያለብኝ። እናም እሺ በቃ ከዛ ሁልጊዜም ከምንገናኝበት ቦታ እንገናኝ ተባሎ ይቀጣጠሩና ከዛ እሷም ትሄዳለች እሱም ይሄዳል። እዛ ቦታ ይገናኙና ሰላም ከተባባሉ ይቅርታ አድርግልኝ ካላት በኋላ አንድ ቆንጆ ቦታ አለ ይዤሽ ልሄድ ብሎ ይዟት ይሄዳል ማለት ነው። እናም ይዟት ከሄደ በኋላ ከዛ ጥሩ ጊዜ አሳልፈው ይመለሳሉ። እናም ወንድሟን ዴቭን ጎትጉታ ጎትጉታ ይዛ ከሄደች በኋላ ደግሞ ሁለቱን አገናኝታ ማለት ፍኖትንና ዴቭን አገናኝታ፣ ከዛ በፊት ግን ፍኖትና ማለት ኤልሳና ወንድሟ ዴቭ አንድ ላይ ቁጭ ብለው እና ደስ አላለህም? አሁን ስለወጣን ደስ አላለህም ስትለው በፍጹም ደስ አላለኝም፣ ምንም አላስደስተኝም። አንቺ ዝም ብለሽ እኔ ያንቺን ሀሳብ ለመሙላት እንጂ በፍጹም ደስተኛ አይደለሁም። በዛ ላይ እኔ የመጣሁት የእናቴንና የአባቴ ማለት የአባቴን ገዳይ ለማግኘት እንጂ እዚህ ቁጭ ብሎ ለመዝናናት ወይም ለመደሰት አይደለም። እኔ የአባቴን ገዳይ ሳገኝ ብቻ ነው ደስተኛ የምሆነው እያላት እያለ ድንገት ፍኖት ትመጣለች። ከዛም ይችትልህ እንደውም ጓደኛ የመጣች በቃ ቁጭ በይ ተባብለው እሷ ቁጭ ካለች በኋላ ኤልሲ ተነስታ ስልክ አውርቼ መጣሁ ብላ ትሄዳለች ማለት ነው። ከዛም እሷ ከሄደች በኋላ ወደ ዴቭ ጠጋ ብላ ፍኖት ሰላም እንዴት ነክ ስትለው ጸጥ ይላታል ማለት ነው። እጇን ዘርግታ ሰላም ስትለው እንኳን ሰላም ሊላትና ስድብ አድርጓት ትቷት ይሄዳል ማለት ነው። እና እሷም ተናዳ ኤልሲ አሳይሻለሁ፣ እኔ ያንቺ ሁሉ ነገር እንድሳካ አድርጌልሻለሁ፣ አንቺ ግን ምንም አላደረግሽም፣ ችላ ብለሽኛል። ስለዚህ አሳይሻለሁ፣ እሰራልሻለሁ እያለች እየዛተችባት እናም ትቷት ስለሄደ እዛው ቁጭ ብላ ትገራል። እዛው ቁጭ ብላ ከትንሽ ከተናደደች በኋላ እሷም ተነስታ ትሄዳለች። በሌላ በኩል ኤልሳ ማለት ሉሊት ከነ ኤልሳቤት የዴቭን አልጋ ልታነጥፍ ብቻ እኔ እዛ ላይ ግን የሆነ ወረቀት ነበረ እና ፎቶ ነው ምንድን ነው ያው አንስተዋለች፣ ግን አልታየም መጨረሻው ስለነበረ የዴቭን አልጋ አነጣጥፋ ልብሶቹን ሰባስባ ልክ ዞር ስትል ወረቀቱን አይተዋለች። ወይ ፎቶ ነው እኔ ይመስለኛል፣ ግን የአልማዝ ፎቶ መሆን አለበት ብዬ አስባለሁኝ ማለት ነው። እና ሙሉችዬ እንግዲህ ድራማው እዚህ ላይ አልቋል። እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ውዶችዬ። አሁንም በድጋሚ የምላችሁ ይህ ቪዲዮ የሚደርሳችሁ like እና subscribe እያደረጋችሁ ቤተሰብ ሆኖ ተቀላቀሉ። Like ማድረጋችሁን አትርሱ። ከልብ ነው የማመሰግነው። አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ሀገራችንን ሰላም ያደርግልን። እናንተም በያላችሁበት ሰላማችሁ ይብዛ። ከምንም በላይ ሰላም ወሳኝ ነው።